ገድላት ድርሳናት ላይ እኛና ፕሮቴስታንቶች ወይም ቤተክርስቲያን የሚቃወሙት ሁሉ ልዩነታችን ገድላት ድርሳናት ላይ አይደለም፣ ክርስቶስ ላይ ነው ልዩነታችን፣ መጽሐፍ ቅዱስ ላይ ልዩነታችን። ክርስቲያኖችን ብትሆኑ አሉ መጽሐፍ ቅዱስን መጀመሪያ ጠንቅቃችሁ እወቁ። እንዲሁም ቅዳሴ ምሳሌ ሰጡ። ቅዳሴ ላይ የትኛው ገድል ይነበባል? የትኛው ድርሳን ይነበባል? መጽሐፍ ቅዱስ ነው ቅዳሴያችን ላይ የምናነበው። እምነት መሰረታችን መጽሐፍ ቅዱስ ነው። መጀመሪያ መሰረታችሁ መጽሐፍ ቅዱስ ላይ አድርጉ። መጽሐፍ ቅዱስ ሳታውቁ ገድላትን ማወቃችሁ አይጠቅማችሁም ብለው ደግሞ ያስተማሩበትን አመጣው። Okay፣ ሊሰራ የፈለገው ድራማ ምን ነበረ? በቃ ቀሲስ ዘበንና እዚህ ቲክቶክ ላይ ያሉ እንትኖች ተለያዩ ነው። ውሸት እኔ ላይ
ስለዚህ እኔ እያልኩኝ ያለሁት ይህንን ነው። ተፖስቶ ሊሆን ይችላል። በዚህ መልክ ግን አኬ ወርዶ በቀሲስ ዘበነ ለማ ላይ እንዲህ አይነት ቪዲዮ ይሰራል ብዬ ግን አላምንም ነው የኔ አቋም፣ የኔ አመለካከት ማለት ነው። እዚህ ስርም ያለው ቶሚ ሲናገር የነበረው ቅድም በጣም ደንግጫለሁ ማለት አስደንጋጭ ነው። በጣም post ኡ እዛው ቴሌግራም group ኡ ላይ ነው የተለቀቀው ቪዲዮ። አሁን ምናልባት አስጨናቂ ወይንም ብፁዕ አምላክ ሲለቀው ታየዋለህ። አንተም ላታምነው ትችላለህ።
ችግር የለውም። እኔ member ስለሆንኩኝ አያቸዋለሁ። ሚኪዬ እዛ ላይ እንትን ስለሆንኩ join ስላደረግ እገሌ እኮ እንዲህ ብሎ ነበር፣ እገሌ እኮ ስለ አንተ እንዲህ ብሎ ነበር፣ ታዲያ አሁን እኮ ሚኪ እንዲህ ብሎ ነበር፣ ታዲያ እኮ ብፁዕ እንዲህ ብሎ ነበር የሚሉ ደግሞ አሉ።
እስከ መጨረሻ
መሀል ላይ ሆነው ወንድሞችን ለማጋጨት ከሌላ ቤተ እምነትም ያሉ ከኛም ውስጥ ሆነው ደግሞ ብዙ ነገሮችን በብስለት የማይመለከቱ አሉና እኛ የተሻለ ማሰብ፣ እኛ የተሻለ መረዳት፣ እኛ የተሻለ መገንዘብ ስላለብን ነው። In general ግን ስለ ገድላት ድርሳናት ቤተክርስቲያናችን ያላት አቋም ምንድን ነው? አሁን ነበር ማለት የገረመኝም ያዘንኩትም፣ እንዴ እስከ መቼ ነው እንደዚህ የሚኮነው? ሰው እጁ ላይ ባለው ስልክ ዩቲዩብ ገብቶ እንዴት አያይም? ተቆርጦ ከመጣ ይሄን ነገር ከ original ኡ ልስማ ብሎ እንዴት አይሄድም? ቀላል
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ኦርቶዶክስ አንድ ክርስቲያን ጠይቀው ነበረ። ኦርቶዶክስ ለመሆን ገድላት ድርሳናት መቀበል ግዴታው ነው ወይስ ግዴታ አይደለም ስትለው ምንድን ነው የመለሰልን? ግዴታ ነው። ግን ደግሞ የገድላት ድርሳናቱ እንዴት ይታያሉ አይደል የመለሰልን ሚኪ? እሱን ቪዲዮ ፈልጌ ያጣሁት እንጂ ሰው አሁንም ቀሲስ ዘበነ እችን አጭር ደቂቃ ተጠየቁ፣ 2 ደቂቃ ማትሞላ ቪዲዮ ተጠየቁ፣ መለሱ፣ አለቀ። ሌላ ጥያቄ ቀጠሉ ማለት ነው። የገድላት ትምህርትም አላስተማሩም። ይህን አስተውሉ። የገድላት ድርሳናትም ርዕስ አልነበረም። ከመላእክት ጋር የተያዘ ነበር እያስተማሩ የነበሩት። So randomly ሰዎች እየገቡ ጥያቄ ይጠይቃሉ። እችን ጥያቄ ጠየቀች ሴትዮ፣ አለቀ በቃ። 3 ደቂቃም 4 ደቂቃም አልቆየም ማለት ነው። Okay። እኔ ደግሞ ምን አመጣው? እኔ page ላይ ስትገቡ የቀሲስ ዘበነ ስለ ገድላት ድርሳናት ደግሞ ያስተማሩትን አመጣው። ትክክለኛ የቀሲስ ዘበነን ትምህርት ምን የሚለውን ገድላት ድርሳናት ላይ እኛና ፕሮቴስታንቶች ወይም ቤተክርስቲያን የሚቃወሙት ሁሉ ልዩነታችን ገድላት ድርሳናት ላይ አይደለም፣ ክርስቶስ ላይ ነው ልዩነታችን፣ መጽሐፍ ቅዱስ ላይ ልዩነታችን። ክርስቲያኖችን ብትሆኑ አሉ መጽሐፍ ቅዱስን መጀመሪያ ጠንቅቃችሁ እወቁ። እንዲሁም ቅዳሴ ምሳሌ ሰጡ። ቅዳሴ ላይ የትኛው ገድል ይነበባል? የትኛው ድርሳን ይነበባል? መጽሐፍ ቅዱስ ነው ቅዳሴያችን ላይ የምናነበው። እምነት መሰረታችን መጽሐፍ ቅዱስ ነው። መጀመሪያ መሰረታችሁ መጽሐፍ ቅዱስ ላይ አድርጉ። መጽሐፍ ቅዱስ ሳታውቁ ገድላትን ማወቃችሁ አይጠቅማችሁም ብለው ደግሞ ያስተማሩበትን አመጣው። Okay፣ ሊሰራ የፈለገው ድራማ ምን ነበረ? በቃ ቀሲስ ዘበንና እዚህ ቲክቶክ ላይ ያሉ እንትኖች ተለያዩ ነው። ውሸት። እኔ ላይ ገብታችሁ እያንዳንዱን እዩት። መምህር ያረጋል የሰጡትን መልስ፣ ሄኖክ ኃይሌ የሰጠውን መልስ፣ ሊቀ ሊቃውንት ማን ነበሩ? ስማቸው ረሳሁት። እሳቸው የሰጡትን መልስ፣ okay፣ እያንዳንዳቸው የሰጡትን የቤተክርስቲያን አባቶች በአውደ ምሕረት ያስተማሩትን መልስ ሁሉም ጋር አንድ የሚያደርገው ማለት ነው። ማንም እዚህ ቲክቶክ ላይ ማንም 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 ገድላትን ሳትቀበሉ ኦርቶዶክስ ትሆናላችሁ ያለ የለም። ገድላት ግን የሃይማኖት መከራከሪያ አይደሉም። ገድላት ግን ከፕሮቴስታንቶች ጋር ቁጭ ብለን የምንከራከርባቸው አይደለም። ምክንያቱም ገድላት ድርሳናትን መደበቂያ ስላደረጓቸው ፕሮቴስታንቶች፣ ይሄን ደጋግመን ተናግረናል። እስቲ እዋቸው፣ እስቲ ኑ ስለ ቅዱስ ቁርባን እናውራ ስንላቸው ገድላት ካልገለጥን ይሏቸዋል። Okay፣ በመጽሐፍ ቅዱስ መሞገት እየቻሉ አይደሉም እኛ። ስለዚህ ምን መደበቂያ አድርጎ ገድላትን። Okay፣ ስለዚህ ያንን ነው እኛ እየተናገርን ያለ ነው። ማንም ማንም ለቀሲስ ዘበነ የደረሳቸው ጥያቄ ምንድን ነው? ይሄን ሰማዋለች ሴትዮዋ፣ እገሌ ያለ እገሌ ያለ አላለችም። ቲክቶክ ላይ ሰማዋለች። ከዛ በኋላ ቀሲስ ዘበነ ምን አሉ? አይ እንደዚህ የሚያስተምር ተሐድሶ ጴንጤ ነው አሉ። አዎ አሁንም ቢሆን ይኸው እዚህ ፊት ለፊት ነው የምናገረው። ገድላት ድርሳናትን ሳትቀበል ኦርቶዶክስ መሆን ትችላለህ የሚል ሰው ካለ አዎ ትክክል አይደለም።
ማናችንም ግን እዚህ ያሉ ወንድሞች ግን ቲክቶክ ላይ ያሉ አላሉ። ገድላት ድርሳናት ስህተት ይገኝባቸዋል። የእኔ ቃል አይደለም፣ መምህራኑም ብለውታል። ለምን ከአረብኛ የሚተረጎም ከተለያየ ሀገር የሚተረጎሙ ናቸው። Okay፣ ለምሳሌ ታምረ ማርያም ባለፈው ስንማር ነበር። ብዙዎቻችን ትምህርት አንወድም፣ ችግሩ ክርክርና ጭቅጭቅ ስለምንወድ ነው። ታምረ ማርያም ከፈረንሳይኛ የተተረጎመ አለ። አስተውሉ። ፈረንሳይ ሀገር የተሰራ ታምር ተጽፏል በፈረንሳይኛ። ያ ወደ ግዕዝ፣ ከግዕዝ ወደ አማርኛ ሲተረጎም በፈረንሳይኛ የተጻፈው ይሄ ሁሉ ትርጓሜ ሲያልፍ እንዴት እንትን እንደሚል አስቡት። ቃል በቃል ፈረንሳይኛው እንደ አማርኛው ላይ ተረጉሞ ይችላል። ብዙ ነገር አለ። Okay፣ ከፈረንሳይኛ አለ፣ ከግብፅ ከአረብኛ የተተረጎመ አለ። ታምረ ማርያም ብቻ ራሱ በብዙ ሀገር የተጻፉ ናቸው። እመቤታችን ታምራ በብዙ ሀገር የተደረገ ስለነበር ያ ተሰብስቦ ነው እንግዲህ አንድ ላሉ ኢትዮጵያም የተሰራው ታምር ተጨምሮ ማለት ነው። ስለዚህ እንደዚህ ሲተረጎሙ እንዲህ ሲተረጎሙ የትርጉም ልዩነቶች የትርጉም ክፍተቶች ይመጣሉ። እንዲያውም አይታችሁ ከሆነ ታምረ ማርያም የአሁኑ ላይ አዲስ የወጣውን እጃችሁ ላይ ገብቶ ከሆነ አላቅም፣ ታርሞና ተስተካክሎ ይላል። Okay፣ ታርሞና ተስተካክሎ ለምን ከብራና ጋር match እየተደረገ፣ ምክንያቱም የ original ኡ ብራናው ነው። ስለዚህ ከብራና ጋር match እየተደረገ እነዚህ ታምራት ድርሳናት የሚታረሙ ናቸው። ማን ነው የሚያርመው ግን? ያሬድ፣ ሚኪ፣ ብጹዬ ሌላ ነው አይደለም። ማናችንም አናርማቸውም። የሚያርማቸው ሊቃውንት ጉባኤ አለ፣ የሚያርማቸው አባቶች አሉ። እለት እለት ግን በ progress በመታረም ሂደት ያልፋሉ። ምንም ችግር የለውም። መጽሐፍ ቅዱስ ላይ ራሱ እኮ ብዙ ነገር እኮ አለ። ስለዚህ ገድላት ታምራት ላይ ፕሮቴስታንቶቹና በተለይ ሙስሊሞቹም ሊሰሩ የፈለጉትን ጨዋታ ብትነቁ ወንድሞቼ ደስ ይለኛል። Okay፣ በተለይ አሁን ላይ በጣም ብዙ ሰው ወደ ቤተክርስቲያን እየመጣ ኦርቶዶክስ ማወቅ እየጓጓ ስለሆነ ቢያቅታቸው ቢያቅታቸው እንደዚህ አይነት ነገር tricky ነገር እየሰሩ ወንድሞችን ከወንድሞች ማባላት ስለሚፈልጉ ይሄም ብታውቁ ጥሩ ነው። ሌላው እዛ ቴሌግራም የተነሳውን ሀሳብ ልስጥና ላቁ። አሁን ቤቴን ከፍቼ ግን እያንዳንዱ ነገር ስለማሳይ በኋላ ማየት ትችላላችሁ። ቴሌግራም ላይ ልዩነታችን ይሄ ነው የሚል ጥያቄ ምልክት አለ አይደል? መሰለኝ አይደል? አይደል ብጹዬ?
አዎ መዝሙር።
በጣም ጥሩ። ልዩነታችን ይሄ ነው የሚለው ከቀሲስ ዘበነ ጋር አይደለም። አሁን ያልተረዳችሁት ነገር ይሄ ነው። አሁን ችግሩ ይሄ ነው። ራሱ ባለቤቱ ሰው መጥቶ explain ሲያደርግ ይሻላል። ባለቤቱ በሌለበት assumption ይቻላል፣ መገመት ይቻላል። በጣም ብዙ ሰው አሁን የቀሲስ ዶክተር ዘበነን ያችን አይቶ በውስጥ በጣም ብዙ የጻፈልኝ ሰው ነበረ። ለሁሉ የመለስኩ ምንድነው፣ አትቸኩሉ፣ አትቸኩሉ፣ ቪዲዮን እኒ ወደ ራሱ ወደ original ዩቲዩብ ቻናላቸው ገብተን እኒ ነው ያልኩት ለሁሉም። ሁሉ ሰው ግን ዩቲዩብ ማየት እኮ ይችል ነበረ፣ ግን ችኩሎች ነን። በቃ original ሰው ያንን ሰው መጠየቅ አንፈልግም። ምንድን ነው እንዴት ነው expression የሚለው? ይኸው እዚህ ጋር ዋናው ልዩነታችን ይሄ ነው። አሁን እዚህ ጋር ከቀሲስ ዘበነ ጋር አይደለም፣ ምክንያቱም ፕሮቴስታንቶችን የተጠቀሙበት ስለሆነ ማለት ነው። ምን ይኸው አኬና ቀሲስ ዘበነ አኬና እንደዚህ እንደዚህ ቲክቶክ ላይ ያሉ እንደዚህ እንደዚህ ዘማርያምና እንዲያውም አይታችሁ ከሆነ የልደት የዘማርያም የአኬ ምናምን ነው ፎቶ የወጣ የነበረው ከቀሲስ ዘበነ ጋር። ለምን ሆን ብለው ሊያጋጯቸው ማለት ነው። ግን አንዳቸውም ገድላት አትቀበሉ ያሉ የሉ። ገድላትን በቃ ሳትቀበሉ ኦርቶዶክስ መሆን ትችላላችሁ አይደለም። ስለዚህ ልዩነታችን ከጴንጤዎቹ ጋር ይሄ አይደለም። እዚህ ጋር ያለው ዋናው ልዩነታችን ይሄ ነው ያለው ከዘበነ ጋር አይደለም። ጴንጤዎቹ ለተጠቀሙበት መልስ እየተሰጠ ነው። ምን ይሄ አይደለም ዋናው ልዩነታችን፣ የእኛና የጴንጤዎቹ ልዩነታችን ይሄ አይደለም። Okay፣ ጴንጤዎቹን ጴንጤ ያሰኛቸው እኛን ክርስቲያን ያሰኘን ገድላት አይደለም፣ መጽሐፍ ቅዱስ ነው። ነገረ ክርስቶስ ነው። ነገረ ቁርባን ነው። ነገረ ጥምቀት ነው። ስለዚህ አንደኛ ሰው በሌለበት ዝም ብለን assumption ኖች ከሰጠን ሀሜትም ይሆንብናል። To be honest ዝም ብሎ speculation በቃ አሁን ብፁዬ በሌለበት የሆነ ነገር ብፁ የጻፈውን ነገር መተርጎም እችላለሁ እንደፈለግኩ አድርጌ። ብፁ መጥቶ ግን ቢጠየቅ ብፁዬ ይሄ ነገር አይቼ ነበረ ምንድን ነው ብል አሪፍ ነው። አንደኛ የብፁን ነገር እረዳዋለሁ። Okay፣ ብፁ የጻፈበትን ዓላማ እረዳዋለሁ። ሰዎች ያሉትን ሰዎች የሚተረጉሙትን እገሌ ያለውን ሳይሆን ራሱ ብፁ በህይወት አለ፣ ብፁ መጠየቅ ነው። ስለዚህ ማንም ሳይኖር ወደፊትም ልምድ ቢኖረን ይሄ ሚኪዬ በተናገረው ላይ ሚኪ ሳይኖር አስተያየት መስጠት፣ ብፁ ሳይኖር አስተያየት መስጠት፣ ብዙ የጻፈበት መንገድ እኮ የራሱ መንገድ የራሱ አረዳድ ሊኖር ይችላል። We don't know። እና አንዴ ግን ብትችሉ ብፁዬ እኔ እንትን ላይ ግባና እኔ ቲክቶክ page ላይ ግባና አንዴ ወዬ።
ያሬድ፣ ምናልባት ቆንጆ ነገሮችን ተናግረሃል። እውነት ለመናገር የምንጥለው ነገር የለም።
ለሁላችንም መልካም የሆነውን ሀሳብ ሰጥተሃል። ግን እውነት ለመናገር ዋናው ሀሳባችን የገባንበት ትልቁ ሀሳባችን ዛሬ በመምህራችን ዲያቆን ያረጋል አበጋዝ በስላሴ 4 ኪሎ ስላሴ ህንፃ ላይ በተሰጠው በገድላት ላይ specially በደንብ ትኩረት ተደርጎ በገድላት ላይ በተሰጠው ነገር ላይ በቃ መልካም የሆነ ደስ የሚል ነገሮች እሱ ላይ እየተወያየን ተነጋገርን ነበረ። ነገር ግን አሁን አንተ ያነሳሃቸው ጉዳዮች ምናልባት እንዳልከው እሱን personally እሱ መጠየቅ ያለብን እንዴት ነው የሚለው ነገሮች ሊኖሩ ይችላሉ።
በጣም አሪፍ።
ይሄ ምንም ችግር የለውም፣ ፊት ለፊት ማለት ነው። ነሳ የመጣው ምንድን ነው መሰለህ፣ አሁን አንዳንድ ሰዎች በጭፍን እንደው እንትን በምናምን በሌላ ነገር አስበውት comment ላይ አሁን ስድቦች ሁሉ ሌላ ነገሮች የምትመለከታቸው ከምን አንጻር ነው መሰለህ፣ እኛ እየተከላከልን ያለ ነው ወይ እኔም በነገራችን ላይ በጣም እየተከላከልኩኝ ያለሁት ምንድን ነው፣ አኬ ቴሌግራም group አለው ሐዋርያ መልሶች የሚለው ላይ የሚል comment መጣልኝ። እዛ ላይ ግን አኬ በቀሲስ ዘበነ ላይ አላግጧል የሚል መጣ ቪዲዮ ማለት ነው።
አዎ።
በፍጹም admin ኦች ስለሚኖሩ admin ኦች ሊሆኑ ይችላሉ እዛ ላይ የለቀቁት ይህንን ቪዲዮ ወይ hack ተደርጎ ሊሆን ይችላል፣ ወይንም ደግሞ እንግዲህ ሌላ ምክንያቱ ባልታወቀ ምክንያት ተፖስቶ ሊሆን ይችላል እዛ post ላይ። ስለዚህ እኔ እያልኩኝ ያለሁት ይህንን ነው። ተፖስቶ ሊሆን ይችላል። በዚህ መልክ ግን አኬ ወርዶ በቀሲስ ዘበነ ለማ ላይ እንዲህ አይነት ቪዲዮ ይሰራል ብዬ ግን አላምንም ነው የኔ አቋም፣ የኔ ማመለካከት ማለት ነው። እዚህ ስርም ያለው ቶሚ ሲናገር የነበረው ቅድም በጣም ደንግጫለሁ ማለት አስደንጋጭ ነው። በጣም post ኡ እዛው ቴሌግራም group ኡ ላይ ነው የተለቀቀው ቪዲዮ። አሁን ምናልባት አስጨናቂ ወይንም ብፁዕ አምላክ ሲለቀው ታየዋለህ። አንተም ላታምነው ትችላለህ።
ችግር የለውም። እኔ member ስለሆንኩኝ አይቼዋለሁ ሚኪዬ፣ እዛ ላይ እንትን ስለሆንኩ join ስላደረግ አይቼዋለሁ።
እስከ መጨረሻው አይተዋል ቪዲዮን እስኪ።
አዎ፣ የማላገጥ አይደለም ሚኪዬ። ቆይ እንደዚህ እናድርግ፣ ራሱ ባለበት ራሱ explain ቢያደርግልን ይሻላል። እኔ የተረዳሁትን ነው የምነግርህ። እኔ መጀመሪያ
ያሬዲ ይቅርታ ዲያቆን፣ አንተ እስክታስረዳን የነበረን አስተሳሰብ ነው እኮ እሱ። አሁን አንተ መተህ ያስረዳህን መንገድ አለ አይደለ? ጥያቄ ምልክት አለው እንደዚህ እንደዚህ ብለህ ነገሩን አስረድተናል። እኛ ግን ስናነሳ ዲያቆን ያረጋል አበጋዝ ያስተማሩት ትምህርት በጣም የሚገርም ነበረ ተባብለን እየተነጋገርን ቴሌግራም ላይ የተለቀቀው ነገር ግን አስደንግጦናል። የምታውቀው ነገር አለው የተባብለን እርስ በርስ እያወራን ነበር። ያው negative ነገር የመሰራጨት probability ው በጣም ከፍተኛ ነው እና አኬ ይህንን ያደርጋል ብለን አናስብም። አድርጎት ከሆነ ልክ አይደለም። አድርጎት ከሆነ እውነት መምህር ላይ እያላገጠ ነው ብለን የምናስበውን እሱ ተደርጎ ከሆነ ልክ አይደለም ተባብለን ተወያየን እንጂ judgment ላይ አልደረስንም። Original source ኡን እንዲሁም እኔ ስል የነበረው የመዝሙረ ያሬድ ጠዋት እነ ልደት ጋር ሆኖ ማናችሁም ቪዲዮ እንዳትሰሩ እኔ ጎን ለጎን አድርጌ እሰራለሁ ብሎ ሲናገር ነበር። እሱን እኔ እያልን ነበር። ያው ይሄ መንደር ታውቀዋለህ፣ negative ነገሮች በጣም የመሰራጨት probability ያቸው ሰፊ ስለሆነ ነው በዚህ ልክ የተራገበው። ቴሌግራም ላይም እየተወያዩበት ያለው ለዛ ነው እንጂ አሁን አልገባንም ማለት አይደለም።
ገብቶኛል። እኔ አሁን ምን መሰለህ ሚኪሻ፣ አሁን ቅድም comment ላይ እንኳን አኬ ትክክል ነው፣ ቀሲስ ዘበነ ትክክል ናቸው የሚሉትን profile ኣቸውን ገብተው zero follower ነው ያላቸው፣ zero follower። አየህ፣ አሁን እችን ተጠቅመው ልክ ምን ያደርጋሉ? ኦርቶዶክስ መስሎ ጴንጤዎቹ፣ ሙስሊሞቹ account create ያደርጉላል። ምን ለማድረግ? ልክ ለማጋጨት ማለት ነው። ቅድም አሁን ስገባ ለዚህ ነው የተናገርኩት። ማን ውስጥ ሙሉ ቪዲዮ ነው ያዩ ያልኩት ማለት ነው። Okay, so እኔ አሁን አኬ በሌለበት ስለ አኬ ማውራቱ አግባብ አይደለም። ምክንያቱም አኬ explain ማድረግ ስላለበት። እኔ ግን message ኡን ሲያው ምን ተረዳህ በሉኝ። እኔ message ኡን ሳይ የተረዳሁት ሰው አንደኛ ልዩነታችን ይሄ ነው፣ ጥያቄ ምልክት አይደለ? አዎ፣ ከጴንጤዎቹ ጋር ልዩነታችን ይሄ አይደለም። ጴንጤዎቹ ልዩነት ብለው ይኸው አይታችሁ ከሆነ ብዙዎቹ አሁን አኬና ዶክተር ዘበነ ተለያዩ፣ አኬና ዶክተር ዘበነ ተለያዩ ነው። ስለዚህ አዎ ልዩነታችን ይሄ አይደለም። ልዩነታችን ይሄ ነው ያለው ከቀሲስ ዘበነ ጋር አይደለም። ምክንያቱም ከቀሲስ ዘበነ ጋር አንድ ቤት አንድ ማዕድ የሚካፈሉ፣ አንድ ስጋ ወደሙን በአንድ ማዕድ የሚቆርሱ ናቸው። ስለዚህ ልዩነት ከቀሲስ ዘበነ ጋር አይኖረውም። ልዩነታችን ይሄ ነው ያለው ቀሲስ ዘበነን ሳይሆን ይሄን ተጠቅመው አኬና ቀሲስ ዘበነ ተለያዩ ያሉትን ነው። በደንብ አስተውሉ።
እየተሰራ ያለውን ድራማ።
ምናልባት ቪዲዮን አላየከውም መዝሙርዬ
አይቼዋለሁ። እኔ እኮ join አድርጌያለሁ፣ እዛ member ነኝ እኮ አልኩ።
ኦርቶዶክስ ለመሆን የግድ ገድላትን መቀበል የለባችሁም የሚሉ አሉ ማለት ነው።
መጨረሻ ላይ
እነዚህ ታዲያ ምን ተለዩ ከፕሮቴስታንቱ? ትልቁ ልዩነታችን እሱ አይደለ?
ማን ነው ያለው? እስኪ ማን ነው?
ይሄን የተለቀቀው
ማን ነው ያለው? እስኪ ማን ነው?
አዎ
ኦርቶዶክስ ለመሆን የግድ
ገባኝ። የበጋ እንደዚህ አሁን አቀናብሮ የሚሰሩ ልጆች አሉ። ብዙ ጊዜ በዚህ እንዲያውም ሄሉን እናውቃታለን አይደል? ድፋባቸውን እናውቃታለን አይደል? So አኬ እንደዚህ ሲያቀናብር አይታችሁት አታውቁም መቼም። እኔ አሁን እንዲያው አኬን defend እያደረኩ አይደለም፣ ግን የማውቀውን የወንድሜን ባህሪ እየመሰከርኩኝ ነው።
እኔም እያልኩ ያለሁት
እኔ ለሚኪ መሰክርለት ባህሪ አለ፣ ለብፁዕ መሰክርለት ባህሪ አለ።
ያሬድዬ ይቅርታ፣
አንዴ ማን ነው? እሺ ሀሳቤ ልጨርስ አንዴ።
አይ እኔ ነኝ ይቅርታና እሺ።
እሺ ስለዚህ አሁን እሱ አይደለም አጀንዳው። አጀንዳው ምን መሰላችሁ? አንድም ሰው ቲክቶክ ላይ ገድላት ድርሳናት ሳትቀበሉ ክርስቲያን ትሆናላችሁ፣ ኦርቶዶክስ መሆን ትችላላችሁ ያለ የለም ካለ መረጃ ያምጣ። ማንም ሰው ካለ ማለት ነው። ያሬድ ብሎ ከሆነ፣ ሚኪ ብሎ ከሆነ፣ አኬ ብሎ ከሆነ፣ ዮሐድ፣ ኢዮባ፣ እዚህ የሚያገለግሉ እነ ዘማርያም፣ እነ ቴዎሲስ፣ እነ ቀሲስ ያለ ሰው ካለ እስቲ ገድላት ድርሳናትን ሳትቀበሉ ኦርቶዶክስ መሆን ትችላላችሁ ያለ ካለ ይምጣ። Okay። እነሱ ለሰሩት ቅንብብ እንትን ቆራርጦ ማምጣት እናንተ ግን ደግሞ ግብአት መሆን የለባችሁም። እስቲ አሁን ይልቅ እኔ የሰራሁትን አንድ ያሰሙንና ከዛ ሌሎቻችሁን ምክርም ሀሳብም እንቀበላለን። የቤተክርስቲያኑ አቋም ደግሞ
እሺ ያሬዲ ያንተን እናየዋለን። ግን ያልተረዳው ነገር እሱ የቴሌግራም group ላይ ነው የተለቀቀው ስላሉ ነው። እኔም እያልኩኝ ያለሁት አሁንም ደግሜ ደጋግሜ ሰው እንዲህ ስላለ እንደዛ ስላለ አይደለም። ደግሜ ደጋግሜ የተናገርኩ ያለሁት እሱ የቴሌግራም group ላይ ነው የተለቀቀው። ይህ አሁን ዶክተር ዘበነ ለማ የተናገሩት ላይ መጨረሻ ላይ የበጋሻው የገባበት እሱ የቴሌግራም group ላይ የተለቀቀ ነው።
አዎ
ይሄ ትክክል ነው ብዬ አላምንም።
አዎ
ይሄ የሚያስኬድ አካሄድ አይደለም። ትክክል ነው ብዬ አላምንም። በየትኛውም መመዘኛና መስፈርት ትክክል ነው ብዬ ስለማላምን ማለት ነው። ነገር ግን እሱ ነው የፖስተው ቴሌግራም group ላይ ብዬ ግን አላምንም ነው እያልኩኝ ያለሁት።
አዎ እሱን ደግሞ ራሱን እንጠይቀዋለን ሚኪሻ።
እሱ ፖስቶታል ብዬ የሚል መደምደሚያ ላይ ግን አልደርስም።
አዎ
እሱ ነው የ post ምክንያት admin ኦች ስለሚኖሩ ሁሉም ሰው ሊ post ይችላል የሚል ግምት
አዎ በዛ ላይ አንድ ላይ ነው ያላችሁ አይደለ? ዛሬ ሚኪዬ አንድ ላይ ነው ያላችሁ አይደለ? ከጠዋት
yes አብረን
መዝሙርዬ
ጀምሮ አንድ ላይ ነው ያላችሁ።
እናየዋለን፣ አብረን እናየዋለን።
መዝሙርዬ አንድ ነገር ላስፈቅድ፣ መዝሙር አንድ ነገር
ለዛ ነው።
እሺ እሺ።
ላስፈቅድ። በጣም ጥሩ። እንደምወድህ የምታረጋግጠው ሁሉን ነገር ትክክል ነህ ስልህ ነው።
No, no, አይደለም።
ሁሉን ነገር ትክክል ነህ ስልህ እንደምወድህ ነው ማሳየው ወይስ እንደምጠላ ነው?
No አይደለም። እሱማ እንዲያውም እየሸነገልከኝ ነው።
እንዲያውም ጥላቻ ማሳያ ነው። ሁሉን ነገር ትክክል ነህ ካልኩ ጥላቻ ነው እያሳየሁት ያለው።
አዎ
ፍቅሬንም ማሳየት የሆነ እንከን ሳይ እንከን አይቻለሁ ይሄ ነገር ተገቢ ነው አይደለም ብል ምንም ለአንተ ያለኝን ፍቅር ነው የምገልጠው። አሁን የቅድም ደንግጠናል፣ ቪዲዮውን አይተናል፣ የእሱ page ነው።
አዎ
ይሄን ስንጠይቅ ቀጥታ መዝሙሩን ስም አትጥሩ። አሁን እኔ መዝሙሩን ብጠራ ማንም አይከለክለኝም። አኬንን ብጠራ ለምን ስሙን ትጠራላችሁ ብለው ሁሉም ሰው ተጣደፈ። እኛ ያለው ይሄ ቪዲዮ
አዎ
ኦርቶዶክስ ለመሆን የግድ
አባታችንን አይመጥንም ነው።
በሌለበት መሆኑና
ይሄ ቪዲዮ
ገድላትን መቀበል የለባችሁም የሚሉ አሉ ማለት ነው።
ብጽዬ፣ አዎ ብጽዬ፣ ቆይ አንዴ mute እንትን በለው አንዴ ቆይ mute
እነዚህ ታዲያ ከምን
አዎ official አይደል የለቀቀው፣ ሁላችንም እንድናየው አይደል በቴሌግራም የለቀቀው መዝሙርዬ፣ ሁላችንም እንድናየው
አድርግና ድምፁን No, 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 አይ እኮ ገባኝ። ራሱን ነዋ ታዲያ።
ሁላችንም ይሄን ነገር አይተን
አሁን ለምሳሌ ይኸውልህ ባለፈው እኔ አዎ ይኸውልህ ብጽዬ ባለፈው እኔ አሁን ሚኪን በሆነ ነገር አስቀየምኩት።
መዝሙርዬ ቆይ አንዴ ልጨርስልህ፣ ቆይ ልጨርስልህ። እኔ ቴሌግራሙ ቆይ ልጨርስልህ፣ ይቅርታ በለኝ። እኔ ይሄ ቴሌግራም group እኔም member ነኝ።
እሺ
ከ3 ከ32 ሺህ አንዱ እኔ ነኝ፣ አንዱ አንተ ነህ።
አዎ እህ እህ እህ
ለኛ የተለቀቀ ነው አይደል? የራሳችንን መረዳት ለእሱም በበጎ ጎን አይተን እሱ የምንረዳበት ነው።
አዎ
ስለዚህ በ officially የተለቀቀን ነገር መተህ ለብቻችን ለብቻው ንገረው፣ መተህ ለብቻው ንገረው።
እህ
ስንቱ ነው ለብቻው የሚነገረው? ይኸው እዚህ ጋር 300 277 ቀልድ አለ፣ 277 ፌዝ አለ። እዚህ ጋር comment 76 ለቅሶ አለ። ይኸውልህ ግርምት ምናምን አለ። እንደዚህ አይነት ነገር ላይ እያለ እያየ ነው። ቢያንስ ቶሎ ሲጠፋ እንኳን ብናየው ቀኑ ሙሉ እንደውም እየጠበቅኩ ነበር። አሁን ካሁን አሁን ካሁን ይጠፋል እያልኩ ማለት ነው። ቀኑ ሙሉ ነው ያለው። አንድ ድንገትም ነው ደግሞ አጋጣሚ ቶሚ ደንግጫለሁ ሲል የከፈትነው እንጂ አልከፈትነውም ነበር ብሎ አላወራነውም ነበር። ርዕስን አድርገነው አይደለም። አጋጣሚ ሆኖ ነው። ኧረ ታኬ እኮ የተለቀቀ ይሄ ነገር ሲባል አዎ ዴማ አይተነዋል ብለን ከፈትነው። ስለ ወንድማችን አሉታዊም ሆነ አዎንታዊ ነገር ስህተትም ከሆነ ስህተት፣ ትክክልም ከሆነ ትክክል ብሎ ማውራት ጥላቻ ሊያስብሎ አይችልም። ያውም የፍቅር መገለጫ ነው።
ወንድሜ ሲሳሳት ባይ ተሳስተሃል ካላልኩ ምኑን ወንድሜ ያደረግኩት? ምኑን ገንዘብ ያደረግኩት? እና ከጥላቻ አድርገው የሚመዝኑትን እንተወው።
መልካም።
ነገሩም እዚህ ጋር ይቆይ። ወንድማችን እንደ ወንድማችን አንተም አለ ታወሩታላችሁ፣ እኛም እናወራዋለን። ምንም ችግር የለውም። የማውራቱ አይደለም ችግሩ። ግን የአንተን ቪዲዮን ብናየው ደስ ይለኛል ስላየነው።
አዎ፣ የኔን ቪዲዮ ከማየታችሁ በፊት እኔ ለወደፊትም የሚበጀን ምንድን ነው መሰላችሁ? Of course ማንም ሰው mistake ይሰራል። ማንም perfect የለም። ሁላችንም ድካሚ ነው። ሁላችንም ስህተት እንሰራለን። ግን ስህተት ስንሰራ ለምሳሌ እኔ ሚኪዬን ባለፈው በሆነ ነገር አሳዘንኩት። እኔ በእኔ በኩል ትክክል የተናገርኩ መስሎኝ ነበረ። ሚኪ ጋር ሲደርስ ግን ትክክል አልሆነም። ስለዚህ ሚኪ በውስጥ ደውሎ አናገረኝ። ያሬድ ይሄ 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 ነገር አስከፍቶኛል አለኝ። ተነጋገርን፣ አለቀ። ወደፊት ሄድን። So አሁን ግን እኔ በሌለሁበት ግን ሚኪ ቤት ከፍቶ ያሬድ እንዲህ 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 እንደዚህ ብሎ የተናገረው፣ እንዲህ ብሎ ያስተማረው፣ እንዲህ ብሎ እኔን እንትን attack እኔ እንዲህ እኔን እንዲህ እኔን እንዲህ ብሎ ቢናገር automatically ለእኔ ሀሜት ነው የሚሆንበት። ምክንያቱም እኔ ያሏ በህይወት አልሞትኩም። ወይ በውስጥ አልጻፈልኝ፣ ወይ በ message አልጻፈልኝ፣ ወይ በ voice አላስቀመጠልኝ፣ ወይ ደግሞ ቀጥታ ምክሩን መጥቶ እኔን ፊት ለፊት አላገኘኝ። እኔ በሌለሁበት ግን ከተነሳ በተለይ ከሞትኩኝ ይቻላል። በህይወት ካለው ግን አንደኛ እኔንም ያንጻል፣ ሁለተኛ ያንን ሰው ከሀሜት wrongly ከመረዳትም አድነዋለሁ፣ ይድናልም። Wrongly ተረድቶ ከነበረ አስረዳዋለሁ። No፣ እኔ እኮ ማለት የፈለግኩት ይሄ ነው። Okay፣ ለሚቀጥለው ቀን ግን በተሻለ መልኩ እንገልጸዋለን። ይሄ ስህተት ነው። Okay እየተባባልን አንዱ አንዱ ሊረዳ የሚችለው ሊያግዝ የሚችለው እንደ ወንድም ስናወራ ነው ባይ ነኝ እኔ። ያ ነው የሚጠቅመን አካሄድ እና አኬን እንጠይቀዋለን። ምንም ችግር የለውም፣ ወንድማችን ነው፣ እንጠይቀዋለን። I think ቀኑ ሙሉ ዛሬ ከሚኪ ጋር ነው ያለው እንዳየሁት ቪዲዮ ላይ ዛሬ ጉባኤ ነበራቸው መሰለኝ። ሁሉም ወንድሞች ቲክቶክ ላይ ያሉት ጉባኤ ነው ያሉት እና ይሄን ነገር ራሱ ቁጭ ብሎ አስተያየት ለመስጠትን ለመመለስም maybe አሁን ከዚህ በኋላ ነው እንግዲህ የሚሆነው። ከዚህ በኋላ ደግሞ የእነሱን የወንድሞቻችንን ደግሞ ምላሽ እንሰማለን። Hopefully wrongly አልተረዳናቸውም። ሰው ጭንቅላት ውስጥ negative ነገር አልከተትንም ብዬ አስባለሁ። ምክንያቱም እገሌ እኮ እንዲህ ብሎ ነበር፣ እገሌ እኮ ስለአንተ እንዲህ ብሎ ነበር፣ ታዲያ አሁን እኮ ሚኪ እንዲህ ብሎ ነበር፣ ታዲያ እኮ ብፁዕ እንዲህ ብሎ ነበር የሚሉ ደግሞ አሉ። መሀል ላይ ሆነው ወንድሞችን ለማጋጨት ከሌላ ቤተ እምነትም ያሉ ከኛም ውስጥ ሆነው ደግሞ ብዙ ነገሮችን በብስለት የማይመለከቱ አሉና እኛ የተሻለ ማሰብ፣ እኛ የተሻለ መረዳት፣ እኛ የተሻለ መገንዘብ ስላለብን ነው። In general ግን ስለ ገድላት ድርሳናት ቤተክርስቲያናችን ያላት አቋም ምንድን ነው? በአጠቃላይ ቤተክርስቲያናችን ስለ ገድላት ድርሳናት ያላት አቋም ምንድን ነው የሚለውን እኔ የሰራሁት ቲክቶክ እንትን አለ። በኋላ ደግሞ ቤቴን ከፍቼ ደግሞ ቀሲስ ዘበነ ላይ ተቆርጦ የወጣባቸውን ነገር አሳያችኋለሁ። የተጠየቀው ጥያቄ ምን ነበረ? ቀሲስ ዘበነስ ምን መለሱ? መልሱን እንዲመልሱ ያደረጋቸው ጥያቄ ምን ነበረ? Really ቲክቶክ ላይ የሚያገለግሉት ልጆች እገሌ እገሌ እያሉ እየተናገሩ ነው ወይ አኬ ወይ ያሬድ ወይ ብፁዕ ወይ ሚኪ እያሉ ነው? አይደለም። ይሄ የፕሮቴስታንቱና የእስልምናው ድራማ ነው። ያን ድራማ ደግሞ እኛ በደንብ አድርገን original ነገሩን እያየን ያልተቆረጠውን ነገር እያየን እንዲያውም ሊሰሩት የፈለጉትን ተንኮልና ድራማ ማጋለጥ ነው ያለብን እና ለማንኛውም አሰማን ብፁዬ፣ thank you በጣም።
የግድ ገድላትን መቀበል የለባችሁም የሚሉ አሉ ማለት ነው። እነዚህ ታዲያ ከምን ተለዩ ከፕሮቴስታንቱ? ትልቁ ልዩነታችን እሱ አይደለም።
ገድላትና ድርሳናት ላይ ከመሄዳችን በፊት መጽሐፍ ቅዱስ ላይ ብዙ ጥያቄ አለ። ኦርቶዶክሳውያንም መጀመሪያ ልታነቡት የሚገባው መጽሐፍ መጽሐፍ ቅዱስ ነው። ገድላትና ድርሳናት ከዛ በኋላ የሚመጡ ናቸው። አዋልድ መጽሐፍት ሳይቀሩ መጽሐፍ ቅዱስ ተነቦ የሚነበቡ ናቸው። ሁሉም ይነበባል፣ ጥቅም አለው። በኦርቶዶክስ ቤተክርስቲያን ጠዋት ጠዋት ስብሐተ ነግህ ስናደርስ ለምሳሌ በየዕለቱ ገድላትና ድርሳናት እናነባለን። ቅዳሴ ላይ ግን የሚነበቡት መጽሐፍት፣ መስዋዕት በሚሰዋበት ሰዓት የሚነበቡት መጽሐፍት መጽሐፍ ቅዱስ ብቻ ነው። ገድላትና ድርሳናት ላይ ከመሄዳችን በፊት መጽሐፍ ቅዱስ ላይ ብዙ ጥያቄ አለ። የኦርቶዶክስ ተዋሕዶ ቤተክርስቲያን ገድልና ድርሳናትን እያነበቡ ይህ እንዲህ ይላል፣ ይህ እንዲህ ይላል የሚል ሀሳብ እያመጡ ኦርቶዶክሱ ምዕመን ደግሞ ልዩነታችን በገድልና በድርሳን የመሰለው ስላጋጠመኝ ነው። ልዩነቱ መጽሐፍ ቅዱስ ላይ ነው። ልዩነቱ ኢየሱስ ላይ ነው እንጂ ድንግል ማርያም ጋርም አይደለም። ገና ከባለቤቱ ጋር ነው። ብዙ ሰው ግን ያንን አያውቅም። ዝም ብሎ በተቀደደለት ቦይ የሚሄድ ትውልድም ስላለ ደግሞ ለማስተዋልና ለማንበብም ትውልዱ ጊዜ ስለሌለው አጫጭር ነገሮች፣ title ኦች ቲክቶክ ላይ 1 ሰከንድ 2 ሰከንድ እሱ ስለሆነ ትምህርት አድርገህ የወሰድከው ለአንዳንድ ሰው ከባድ ነው።
መጀመሪያ ላይ ገድላት ላይ የሚነሱ ጥያቄዎችን ለማንሳት ወይም ለመመለስ የሚያስችሉ ሂደቶችን ማየት ይጠይቃል። ገድል የሚጠይቁ ሰዎች ገድሉ እንዲህ ይላል እንዲህ ይላል የሚሉ ሰዎች መጀመሪያ መጽሐፍ ቅዱስን ይቀበላሉ ወይ ነው ጥያቄው። ሰው መጀመሪያ የሆነ መጽሐፍ ቅዱስ ራሱ ሲኖረው እኮ ነው የምታወራው። የሌለውን ማውራት እንችላለን። ስለ ክርስቶስ የባህሪ አምላክነት፣ ስለ ክርስቶስ ምስጢረ ቁርባን ስጋው ወደሙ፣ ስለ ማየገቦ፣ ስለ ቅድስት ጥምቀት፣ ስለ ኦርቶዶክሳዊት ቤተክርስቲያን አንድነት፣ ስለ ሐዋርያዊ ቅብብሎች መጽሐፍ ቅዱሳዊ አስተሳሰብ አረዳድ፣ ስለ ሐዋርያት በዓለም መሰበክ መበተንና ማስተማር፣ አምላክ ሰው ሆነ በሚለው ባህሪ ስጋን ገንዘብ አደረገ በሚለው በተለያዩ ጉዳዮች በምስጢራት አፈጻጸም መግባባት እንችላለን ወይ? መግባባት እንችላለን አለ ወይ? ሰው እኮ መጽሐፍ ቅዱስ መጽሐፍ ቅዱስ የሚል ሰው መጽሐፍ ቅዱስ ያለውን ሲረዳ ነው። ብዙ የዋህ መጽሐፍ ቅዱስ የሚያምኑ ይመስለዋል እዚያ ያሉ ሰዎች። የለም የለም፣ በፍጹም በፍጹም። እንዲያው ቀረብ ብላችሁ ማየት ትችላላችሁ።
ብዙ ሰው ገድላት ላይ ድርሳናት ላይ አስተያየት የሚሰማው በገድላትና ድርሳናት ከማያምኑ ሰዎች። ለምሳሌ ልጠይቅህ፣ አንድ ልጅ በመወለዱ ከማይስማማ ሰው ጋር ስላስተዳደጉ ታወራለህ? እስቲ እንዴት ይደግ ትላለህ? መወለዱ አናዶታል። አዋልድ መጽሐፍት የሚባሉ አያስፈልጉም የሚል ሰው ጋር ስለ ይዘታቸው discuss ልናደርግ አንችልም። ምንም ቢሉ ልክ አይደሉም ለዚህ ሰውዬ። ስለዚህ ማክበር አለባቸው የራሳችሁን ሃይማኖት። መጽሐፍ ቅዱስ ላይ ባሉ ፍጥጥ ብለው በተጻፉ እውነታዎች የማይሰሙን ሰዎችን ገድል ላይ ባለ ሊሰሙን አንጠብቅም። ነገራችን ላይ ብዙ ገድላት ላይ ለማመን የሚቸገሯቸው ነገሮች መጽሐፍ ቅዱስ ላይ አሉ። በላይ ሰብ በጥርኝ ውሃ እንዴት ዳነ ነው አይደለ? የቀኝ ወንበዴ በምን ውሃ ነው የዳነው? እንዴት በጥርኝ ውሃ የሚሉ አሉ። በበርሜል መሆን ነበረበት ውሃ። እግዚአብሔር በትንሹ ማዳን አይችልም? ዝም ብዬ ባድንስ አይነ ምቀኛ ሆነች ይላል እኮ ከፈለገ እግዚአብሔር ለባል ዝም ብሎ አሰልፎ ግቡ ቢለንስ ሰይጣን ነው መበሳጨት ያለበት። ሲኦል ባዶ ሆነ ብለው መበሳጨት ያለበት። መጽሐፍ ቅዱስ ላይ ባሉ እውነት ምራት ላይ ድርሳናት ላይ የተርጓሚ ችግር፣ የጸሐፊ ችግር፣ የገልባጭ ችግር፣ የይዘት ችግር ሲኖር እየተደቀሰ እየወጣ ይሄ ነገር መስተካከል አለበት ይባላል፣ ይታረማል። ታርሞና ተስተካክሎ የወጣ ይላል እኮ አይተው ከሆነ።
ይላል መጽሐፍ ላይ
ስለዚህ process አለው እና አመኔታ እንድናጣ የቅዱሳንን ገድል እንድንጠላ መንፈሳዊ ስሜት እንዳይኖረን የሚያደርግ ሁልጊዜ የመተክተክ ስራ ይሰራል።
በነገራችን ላይ እኛ ሃይማኖታችንን የምናስተምርበት መጽሐፍ የመጀመሪያው ይሄ ነው። የሃይማኖታችን መሰረት ገድላት፣ ታምራት፣ የታምራት መጻሕፍት ምንድን ናቸው? የጸሎት፣ የበረከት፣ የቃል ኪዳን መጽሐፎች ናቸው። የሃይማኖት መከራከሪያ ግን አይደሉም። ጉባኤ ቢቆም ቢነገር በዚህ ቅዱስ መጽሐፍ ነው ቤተክርስቲያን የምዳኘው።
መጽሐፍ ቅዱስ ውጭ ያለን መጽሐፍ ከቤተክርስቲያን አስተምህሮ አንጻር አይተን መዝነን ነው እንጂ የምንቀበለው እንደወረደ የመቀበል ግዴታ የለብንም። ይሄን መረዳት አለበት።
እንግዲህ ከዚህ ጋር በተያያዘ ከገድላት ድርሳናት ጋር በተያያዘ በጣም ብዙ ጊዜ ቪዲዮዎችን ሰርቻለሁ እና አሁንም በድጋሚ በዚህ ርዕስ ላይ መጣሁኝ። የመጣሁበት ዋናው ምክንያት ምንድን ነው? አሁንም ድረስ ያልሰሙ አንዳንድ ሰዎች አሉ ከዚህ ጋር በተያያዘ እና የሆነ ወደ ጥርጣሬ የሚያመራቸው ሰዎች ማለት ነው። ይህ ምን እያልኩኝ ነው? ፕሮቴስታንት ወንድሞቻችን ምን አይነት ስራ ነው የሚሰሩት? በቤተ ክርስቲያን ውስጥ ያለውን ሃይማኖት ወይም ደግሞ ዶግማ የሆነውን ትምህርታችንን አንዳቸውንም refute ማድረግ አይችሉም። ስለዛ ያላቸው አማራጭ ምንድን ነው? ሰዎችን አስቀድመው በገድላት ድርሳናት ያጠራጥሯቸዋል። Okay፣ በገድላት ድርሳናት ካጠራጠሯቸው በኋላ የጥርጣሬ ልብ ደግሞ ክፍት ይሆናል። ልክ በጥርጣሬ ከከፈቷቸው በኋላ then የእነሱን ተረታ ተረቶች መጋት ይጀምራሉ። አንድ ፕሮቴስታንት ይመጣና okay ጥምቀት አያድንም ብሎ አይጀምርልህም። Okay የሆነ ገድል እንደዚህ እንትን ይላል፣ ምንድነው የሆነ ተአምር ላይ እንደዚህ ይላል ብሎ ይጀምርና እንድትጠራጠር ያደርጋል። ከተጠራጠርክ በኋላ ግን ጥምቀት አያድንም የሚለውን የራሱን የሰው ሰራሽ ትምህርት አንተ ውስጥ መክተት ይጀምራል። Okay የጌታ ስጋና ደም የቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም የሚለውን ሰው ሰራሽ ትምህርት አንተ ውስጥ መክተት ይጀምራል። በታሪክ ውስጥ የማይታወቅ ዘመን አፈራሽ የሆነውን ሰው ሰራሽ ትምህርት ማለት ነው። Okay ሌሎች ሌሎች ትምህርት ecclesiology ላይ፣ ነገረ ቤተክርስቲያን ላይ፣ okay ሚስጥራትን፣ እነዚህን ሁሉ ነገሮች ወደ ማስካዱ ይገባል። ይህንን ነገር ግን የሚያደርገው አስቀድሞ ምን ካደረገ ነው? አንተን በጥርጣሬ ከወሰደህ በኋላ ነው። Okay የሆነ በጥርጣሬ ልብህን እንድትከፍት ካደረገ በኋላ ነው። አንዳንድ ሰዎች አሉ፣ ፕሮቴስታንት ወንድሞች ናቸው እና እንደው እኔ እኮ ገድላት ድርሳናቱ ናቸው እንጂ እንደው የሚይዙኝ አይ ቤተክርስቲያን ላይ እኔ እስማማለሁ በእምነቷ ይልህና ግን ገድላት ድርሳኗን ብተው ራሱ ለምሳሌ ቤተክርስቲያን ሙሉ በሙሉ ብተው ራሱ መተው የለባትም of course፣ ብተው ራሱ ግን ወደ ቤተክርስቲያን የማይመጣ ሰው ነው እንደዛ የሚል እና በጣም እንደዚህ አይነት የሆነ የመሰሪ ስራ አይነት የሚሰሩ ሰዎች አሉ። በጣም አዝናለሁ እና ከእንደነዚህ አይነት ሰዎች ልንጠበቅ ይገባል። በቤተክርስቲያናችን አስተምህሮ ገድላት፣ ድርሳናት፣ ተአምራት ውስጥ ምንም አይነት ስህተት ሊገኝ አይችልም የሚል ትምህርት የለም። Okay፣ አሁን ዲያቆን ያደርጋል እንደተናገሩት ምናሉ? በቤተ ክርስቲያን አስተምህሮ ይመዘናል። Okay፣ ከዛ ተመዝኖ ትክክል የሆነው እያለ ያልፋል፣ እንቀበለዋለን። ስህተት የሚገኝ ከሆነ ግን ስህተቱን እኛ ራሳችንም አንቀበለውም። ስለዚህ የሃይማኖት መሰረት አይደሉም። የሃይማኖት መሰረት ስላልሆኑም የሃይማኖት መከራከሪያ አይሆኑም። አሁን እንደሰማችሁት ማለት ነው። Okay፣ የሃይማኖት መከራከሪያ አይሆኑም። ታዲያ የሃይማኖት መከራከሪያ ያልሆነ ነገር ተጠቅሶላችሁ እንዴት ሃይማኖትን በእንደነዚህ አይነት መጽሐፍቶች ለመካድ እንዴት ይታሰባል? የሃይማኖት እንኳን መከራከሪያ ካልሆኑ፣ okay፣ ነገሮች የሚዳኙት በመጽሐፍ ቅዱስ ወይም ደግሞ በትውፊታዊ መልኩ በትውፊት ከጥንት ከሐዋርያት ጀምሮ በመጣው ትምህርት በቤተክርስቲያን አስተምህሮ ከሆነ ዘንድ የሃይማኖት መከራከሪያ ባልሆነ በገድላት ድርሳናት ሰው ሃይማኖቱን እምነቱን ሊተው አይችልም። ስለዚህ ምን እያለ ነው? ጠቅለል ባለ መልኩ ስለ መገለጥ ልንገራችሁ። በጌታችን በኢየሱስ ክርስቶስ በኩል ለቤተ ክርስቲያን በምልአት የተሰጣት መገለጥ አለ። Okay፣ ያ መገለጥ በቤተ ክርስቲያን ውስጥ አለ። ከሐዋርያት ይጀምራል። Okay፣ አስቀድሞ በነቢያት በተስፋ መልክ ሲጠበቅ ነበር። በኋላ ክርስቶስ ኢየሱስ መጣ፣ ለሐዋርያት ሰጣቸው። ስለዚህ ከሐዋርያት ጀምሮ ወደ እኛ የተላለፈ ያ መገለጥ አለ እና መገለጡን የተወሰነው በጽሁፍ ተላልፎልናል። Okay፣ በቃል የተነገረ ሊኖር ይችላል። እሱን ከጥንት ጀምሮ ያን አስተምሮ እናየዋለን። ከጥንት ጀምሮ ግልጽ ሆኖ የሚታይ ትምህርት ነው፣ በቃል የተላለፈው ራሱ ማለት ነው። ስለዛ ያ የቤተ ክርስቲያን አስተምህሮ ይባላል። በዚህ በቤተክርስቲያን አስተምህሮ ይመዘናሉ። የትኞቹም ገድላትም ሆኑ ድርሳናት፣ ተአምራት ስህተት ቢገኝባቸው ስህተቱን እኛ ራሳችንም አንቀበልም። ስለዚህ 100% እንደው ምንም አይነት ስህተት ሊኖርባቸው አይችልም የሚል ትምህርት ገና ከጀምሮ በቤተክርስቲያን ውስጥ ተሰጥቶ አያውቅም። የለም እንደዚህ አይነት ትምህርት በቤተክርስቲያን ደረጃ። Okay። ስለዚህ እነዚህ መጽሐፍቶች በቤተክርስቲያን ውስጥ ያሉ ሰዎችንም ሊያስወጡ አይችሉም። የሚያርቃቸው አይነት መጽሐፍቶች አይደሉም ነው እና ይቆየ ነው።
እሺ መልካም ሚኪ እናመሰግናለን። እንግዲህ የኔ ማጠቃለያ መልእክት ስጥና በቃ እናንተን ብቻ ሰማለሁ ከዚህ በኋላ አላወራም። ሊሰራ የታሰበውን ድራማ በደንብ ተረዱ። Okay፣ የመጀመሪያ ይሄን የቀሲስ ዶክተር ዘበነን ቆርጦ post ያደረገው ሙስሊም ነው። በደንብ አስተውሉ። ሙስሊም ነው፣ ሙስሊሞች ናቸው። ምክንያቱም በእስልምናው በጣም ብዙ ነገር እየተሰራ ስለሆነ እነሱም መጽሐፍ ቅዱስ ሽሽት ገድላት ውስጥ ነው የገቡት። የሚገርመው ነገር ስለዚህ ምን አደረጉ? እንከን ይፈልጉ ነበረ ማለት ነው። ስለዚህ ቆርጦ አመጣ። ከዛ ጴንጤዎቹ ተቀባበሉ ማለት ነው። ለጴንጤዎቹ የሚመች ሆነ። ተንኮል እንዳለበት የምታውቁት እንደዛ የሚጠሏቸውን የሚጠየፏቸውን ቀሲስ ዶክተር ዘበነን ጴንጤዎቿን ቀሲስ ዘበነን እኮ እንወዳቸዋለን፣ ቀሲስ ዘበነ በጣም የልቤ አስተማሪ ማለት ጀመሩ። ለምን? በቃ ዓላማቸው ማጋጨት ማባላት ስለሆነ ማለት ነው። ግን እውነቱ ያ አይደለም። እና ሙሉን ቪዲዮ የቀሲስ ዘበነን ያን መልስ የሰጡበትን ምክንያት፣ የሴትዮዋ ጥያቄ ምን ነበረ፣ እሳቸውስ ምን መልስ ሰጡ፣ በገድለ ድርሳን ላይ የቀሲስ ዶክተር ዘበነ አቋምስ ምንድን ነው? አንድ ክርስቲያን መጽሐፍ ቅዱስን ሳያውቅ ገድለ ድርሳናትን ማወቁ ክርስቲያን ያስብለዋል የሚለውን ሁሉ ያስተማሩበት፣ መጽሐፍ ቅዱስ መሰረት እንደሆነ፣ አዋልድ መጽሐፍ ደግሞ መጽሐፍ ቅዱስን የምናይባቸው መነጽሮቻችን እንደሆኑ፣ መጽሐፍ ለምሳሌ ገድለ ድርሳናት የመጽሐፍ ቅዱስን የኖሩት ሰዎች በህይወት የምናይባቸው ናቸው። በቃ ለምሳሌ እነ እስጢፋኖስ ተደበደቡ ብንል ወንጌል ነው። ወንጌል ስለ ወንጌል የተደበደቡት። እነ ተክለ ሃይማኖት ሕማም መከራ ደረሰባቸው ብንል ስለ ወንጌል ነው። ጊዮርጊስ ያ ሁሉ መንገድ ደረሰበት፣ ቅድስት አርሴማ ብንል ስለ ወንጌል ነው። ስለዚህ መጽሐፍ ቅዱስን እንዲሁም የምናነብባቸው ናቸው እነዚህ ቅዱሳን። Okay፣ እንዲህ ብለው ነው የመለሱት ቀሲስ ዘበነ። እና ግን አንድ ክርስቲያን ግን መጀመሪያ መጽሐፍ ቅዱስን ጠንቅቆ ማወቅ አለበት፣ ጠንቅቆ መረዳት አለበት፣ ሃይማኖቱን ቤቱን ማጽናት አለበት፣ ዶግማ መመስረት አለበት። እችን እችን ቆርጠዋታል። የሚገርማችሁ ነገር እችን እችን አይፈልጉትም። ስለዚህ ለወደፊት I think እንደዚህ አይነት በተለይ ፕሮቴስታንትና ሙስሊሞች የሚቃበሉት ቪዲዮ ካለ ሄዳችሁ original ዩቲዩቡን ይዩት። Okay፣ ዝም ብሎ ቶሎ react ከማድረግ ወይኔ የጨነቀኝ እኮ ወይኔ እንዲሆነ እኮ፣ እኔ በጣም ብዙ message ነው የጻፈልኝ ጠዋት። በጣም ነበር ማለት የገረመኝም ያዘንኩትም። እንዴ እስከ መቼ ነው እንደዚህ የሚኮነው? ሰው እጁ ላይ ባለው ስልክ ዩቲዩብ ገብቶ እንዴት አያም? ተቆርጦ ከመጣ ይሄን ነገር ከ original ኡ ልስማ ብሎ እንዴት አይሄድም? ቀላል ነገር። እና እኛም የተቃራኒ ቤተ እምነቶች እኛ ላይ ያላቸውን ተንኮል በደንብ ልታውቁበት፣ የዋህነት ፍቅራችን ከጥበብ ከማስተዋል ጋር ሊሆን ይገባል። አሁን አዳዲስ account ኦች create ተደርገው አኬና ቀሲስ ዘበነን ወይ ደግሞ የሆነ መምህርና ቀሲስ ዘበነን ለማጋጨት ዘማርያም ዘማርያም ሳይቀር አስተውሉ፣ ዘማርያም እና ቀሲስ ዘበነን እንኳን ለማጋጨት ጥረት እየተደረገ ነው። እና እንደዚህ አይነት ነገሮች ስላሉ በተለይ ሚዲያው ላይ ያለውን ነገር ወንድሞች ብትነቁ መልካም ነው። አንዳችሁ አንዳችሁን ወንድሞች ብትጠብቁ፣ እኔ እናንተ ጠባቂ ነኝ፣ እናንተ እኔ ጠባቂ ናችሁ። እንደዚህ እያደረግን እንግዲህ ተንኮሎችን እየገለጥን፣ ውሸትን እየገለጥን፣ ትክክለኛውን ትምህርት እያጸና እንሄዳለን ማለት ነው። እግዚአብሔር ይርዳ። ሚኪሻ ስላሰባሰብከን በጣም አሪፍ ነው። እንዲሁም ጥሩ clear ይደረጋል ለሰው፣ ለበጎ ነው የሰበሰብከን እና እግዚአብሔር ይስጥልኝ። አመሰግናለሁ። እወዳችኋለሁ ሁላችንም። እግዚአብሔር በሃይማኖታችን ያጽናን ሁላችንም።
አሚን። ዲያቆን መዝሙር ያሬድ እናመሰግናለን፣ እንቀበላለን። ያው እንግዲህ የተናገርከው ነገር ማንቀበልበት ነገር የለም። እውነት ለመናገር ያው እንድትይዙልን የምንፈልገው መጀመሪያ መነሻችን ዛሬ በገድላት ጉዳይ ላይ ዲያቆን ያረጋል አበጋዝ በሰጠው በ4 ኪሎ ስላሴ ህንፃ ላይ በነበረው በዛ ጉዳይ ላይ ነው ሀሳባችን፣ አላማችን የነበረው፣ target ኣችን የነበረው። ይሄ issue የተነሳው ግን ከዶክተር ዘበነ ጋር በተያያዘ ወይንም ከገድላት ጋር በተያያዘ እየተነጋገርን ባለበት ሰዓት በወንድማችን ቴሌግራም account ላይ እንዲህ አይነት ነገር ተፖስቷል። ስለዚህ ይሄ ነገር እንዴት ነው? ትክክል ነው ወይ? ያደረጉት ሰዎች አኬ ነው ወይ ያደረገው? አያደርግም እሱ የሚል ነው እኛ አቋም እየሰጠን የነበር ነው። እሱ ሊያደርግ ይችላል ብዬ እኔ አሁንም ድረስ ማንም የፈለገውን ቢል እንደዛ አላምንም የሚል አቋም ነው ያለኝ። ምናልባት አይቶትም ሳያየውም ሊሆን ይችላል። እሱን አላውቅም። ካደረገውም ትክክል ነው ብለን አንቀበልም። ካላደረገውም ያደረጉት በሱ ስም ያደረጉት ሰዎች ደግሞ ስህተት ነው የሰሩት ብለን እንናገራለን። ይህንን የተናገርነው፣ ይህን ሀሳብ ነው የሰጠነው። ከዛ ውጭ ግን በዶክተር ዘበንና ሌሎች በነበረው እኔ ቪዲዮንም አላየሁትኝም። ምንም አይነት ቪዲዮ አላየሁም፣ አልተመለከትኩኝም። ይሄኛው ቪዲዮ ሲመጣ ነው ግን እንትን ያልኩትኝ። እንደነገርኩ አኬ ግን አብረን ነበር ከቀን ጀምሮ ፕሮግራም ላይ ስለነበረ ስላየሁት እዛ ፕሮግራም ላይ ያየዋል ብዬ አላምንም ነው የሚሰጠው የነበረው comment። Anyways አባታችን አሉ ቀሲስ ኪሮስ፣ ይፍቱን ይባርኩን አባቴ።
እግዚአብሔር ይባርክ፣ እግዚአብሔር ይፍታ። ዲያቆን መዝሙረ፣ ሁላችሁም እዚህ ያላችሁ ወንድሞቼ በጠቅላላ ታች guest ላይም ያላችሁ ሰላም እግዚአብሔር ከኔም ከእናንተም ጋር ይሁን። እንዴት ናችሁ? እንዴት አላችሁ?
እግዚአብሔር ይመስገን ቀሲዬ፣ እግዚአብሔር ይመስገን።
ቀሲስ ቡራኬ ድረሰን። ሰላም ለእርሶ ይሁን። ይፍቱኝ ይባርኩ።
በረከት እስጢፋኖስ ይድር በላይ ልከ እግዚአብሔር ባርክ፣ እግዚአብሔር ይፍታ። ያው ከረዥም ጊዜ በኋላ ተገናኝተናል። እውነት ለመናገር አሁን አንድ የማይካደው ሀቅ ያው የወደረኞቻችን ቤት ያው የሚናጋበት ሁኔታ በአንድም በሌላም መንገድ ኦርቶዶክሳዊ ብዙ ተጽዕኖ የመፍጠር አቅሙ፣ ቲክቶኩን የመጠቀም አቅሙ በጣም ትልቅ ነው። በጣም መልካም ነው እና ብዙ ወንድሞቻችን ታዲያ ይሄ ሌሎችን ነፍሳት ከሌላ ቦታ የማምጣት ጉጉቱ ለሰው ድህነት፣ እቺ ደግሞ ምስኪን የሆነች ማለት እውነትን ይዛ በግራ በቀኝ የምትገፋ ግን የማትሸነፍ መድኃኔ ዓለም ራሷ የሆነላት ቅድስት ቤተክርስቲያን ደግሞ እውነቷ እንዲገለጥና ቢያንስ ብዙ ነፍሳት አማራጭ ባለማግኘት እንዳይጠፉ እውነተኛ ቦታ ለመጠቀም ሁሉም የአቅሙን የሚረባረብበት ሁኔታ አለ። በአንድ ወገን ያለው ያ ነው። እዛ ላይ የሚሰሩ ወንድሞች አሉ በብዛት፣ እዚህም ያላችሁ ብዙ ወንድሞች አላችሁ። በሌላ መልኩ ደግሞ ያው ወንድም ፍቅረ ኢየሱስ ፍራሽ አዳሽ የሚላቸው ደግሞ በተለይ ከዋናዎቹ አዝማቾቻቸው በላይ አረመኔ የሆኑ ለቤተክርስቲያን ምንም ርኅራሄ የሌላቸው ደግሞ የተሐድሶ መናፍቃን ሴራ ደግሞ አለ። ስለዚህ እነዚህን ሁለቱን አጣጥመን የምንሄድበት መንገድ በጣም በጣም አስተዋይነት ይጠብቃል። እውነት ነው፣ ግጭት እንዳይፈጠር መስመራችንን ጠብቀን ተግባብተን እንድንሄድ ያስፈልጋል። እዚያው ላይ ደግሞ ለቤተክርስቲያን እየሰራን ግን ቤተክርስቲያናችንን ደግሞ የሚያፈርስ ስራም እንዳንሰራ ደግሞ ጥንቃቄ ደግሞ ያስፈልጋል። ስለዚህ መሳሳቡ ከዚህ የመጣ ነው። አንዳንድ ጊዜ መስመር እንዳንለቅ ዝም ብለን በራሳችን እንዳንሄድ የሚናገሩ ሰዎች ሲኖሩ እያገለገሉ ያሉትን ሰዎች ወደኋላ እየጎተታችሁ ነው የሚል ሀሳብ ይነሳል። እያገለገሉ ያሉ ሰዎች ደግሞ አገልግሎታቸው በሌሎች በብልጣብልጦች እንዳይጠለፍ ደግሞ በዚህ በኩል ደግሞ የሚያሳስባቸው ሰዎች አሉ። እንግዲህ የእኛ አስተዋይነት የሚመነጨው እዚህ ጋር በማስተዋል ነው። እውነት ለመናገር ቅድም መዝሙር እንዳለው በትክክል ሰውን አምጥቶ የተናገረውን ንግግር ይሄ እንዴት ነው፣ ካንተ ነው ወይስ ካንተ አይደለም የሚለውን ነገር መጠየቅ ጥሩ ነው፣ በጣም ጥሩ ነው። ሐሜትም አይሆንም፣ ለጠላት ክስ አይመችም። ያም ሰው ያልጠሩ ነገሮች ካሉ ያጠራል። መቀበል ያለበት ሂስ ካለ ይቀበላል። እንደዚህ እየተራረም ነው የምንሄደው። በነገራችን ላይ ፍጹም የለም ምንም እኔ አይነኬ ነኝ፣ እኔ ላይ አስተያየት አይሰጥም የሚባል ነገር የለም። እኔ ብዙ ጊዜ እንደምለው በሰሙነ ሕማማት ታውቃላችሁ አይደል? በተለይ የንባብ ጊዜ ነው፣ የትምህርት ጊዜ ነው። በተለይ ልዩ የሆነ ከአምልኮቱ ስርዓት ባለፈ ለከ ኃይል ለከ ጽንዕ እያልን የክርስቶስ ነገረ መስቀሉን በተለየ ሁኔታ ከማሰብ አይሁድ በገፉት መጠን እኛ ደግሞ ከዚያ በተቃራኒ ሆነን ክብርና ምስጋና የሚገባው አምላክ ወልደ አምላክ ነው ማለታችን እንዳለ ሆኖ ከዘመናት ጀምሮ እግዚአብሔር ያናገራቸውን የነቢያት መጽሐፍ በከፍተኛ ሁኔታ ይነበባል። የሊቃውንቱም አዲስ ኪዳንም ብሉይ ኪዳን እና እዛ ላይ ብፁዓን ሊቃነ ጳጳሳት ሳይቀር ያነባሉ። በጣም የሚገርማችሁ እና ተውት፣ ሚስጥር ምናምን የሚያጎድል ነገር ተውት። እንግዲህ የንባብ ስልት በአራት ነው የሚከፈለው። ሊቃውንቱም አሉ ያርሙኛል። ተነሽ፣ ተጣይ፣ ሰያፍ፣ ወዳቂ የሚባል እና ተነሹን ተጣይ ካደረገው ተጣዩን ደግሞ ወዳቂ ካደረገው እንኳን ለምን አበው አይሆኑም? አንድ መርጌታ ዲቁና ብቻ ያለው ሊመልሳቸው ይችላል። ማንም የሚከፋ የለም። እውነት የዛችን ሳምንት ትህትናና መማማር መገሰጽ ዓመቱን በሙሉ ብትኖር ኖሮ በጣም በጣም ጠቃሚ ነው የሚሆነው እና በሌላ አባባል ከንባብ አንጻር እንኳን እንታረማለን ነው። እንኳን ተውት፣ ከሚስጥር ምናምን ምናምን አንጻር አይደለም። ሚስጥር ከማፋለስ አንጻር፣ በሃይማኖት ረገድ ከሚሆን ነገር አንጻር ይቅርና ከአነባበብ ነገር አንጻር እንኳን ኦርቶዶክሳዊ ባህላችን ምንድን ነው እንታረማለን። መልስ እንዲህ አይደለም። ትምህርት ቤትማ በተለይ በቆሎ ትምህርት ቤቱ ከተማም ቢሆን ሲሰጥ በፊት በፊትማ እንትንም አለ እኮ አሁን በትርም ሁሉ አለ። አሁን መዝሙር 20 ላይ ወበእሁድ ሰንበት መጽአት ማርያም መግደላዊት እንዘ አዲሁ ጽልመት የሚለውን ጽልመት ብሎ ካነበበ በቃ አንድ አባት ብድግ ብሎ ሊመታው ይችላል። ዘነጠልከው ነው። እና ካነባብ በጣም ጠንቃቃ ነች ቤተክርስቲያን። ምክንያቱም እንኳን ትምህርት ይቅርና የአነባበብ ስልት እንኳን የሚያመጣውን ነገር ታውቃለች። አባ ገብረ ኪዳን እንደው ጸጋቸውን ያብዛው። ባለፈው የወድስዋ መላእክት ላይ የሰጡትን እርማት ራሱ አይታችኋል አይደል? እንደ መስኪን ከሰማያት ወርዶ የሚለውን የእርሷን ባህሪ ባህሪ አድርጎ ተወለደ የሚለው ላይ አነባበብ ላይ እንዴት ማድረግ እንዳለብን ብዙ ትምህርት ሰጥተዋልና መተራረሙ በጣም መልካም ነው። ግን ስንተራረም ደግሞ ለሌሎች ነገሮች ክፍተት የሚሰጥ አይሆን የሚለው የመዝሙርን ሀሳብ እጋራለሁ። እንዲህ አይነት ነገሮች ሲኖሩ ያው አብሮ እስከተዋለ ድረስ፣ አብረን እስካለን ድረስ ጠርቶ ይሄ ለምን ሆነ ብሎ መነጋገሩ በጣም ጥሩ ነው። አንድ እሱን ይይዛለሁ። እንደገና ደግሞ የወንድሞችንም ስጋት ደግሞ ሌሎች ወንድሞች ደግሞ ማሰብ ቢችሉ በቃ ያለንበት ሁኔታ በዘመናችን የአቅማችን የማበርከት የመጋደል ጉዳይ ነው። ከተሐድሶ መናፍቃን ጋራ ከመናፍቃኑ ጋራ ነፍስ የማትረፍ ጉዳይ ነው እና እናተርፋለን ስንል ዋናው ነገር ደግሞ እንዳይናድብን ልምዱ ስላለን በጣም ያመንናቸው ቤተክርስቲያን ያገለገሉ ያልናቸው የተከተልናቸው ሰዎች ቤተክርስቲያኒቱን እንዴት አድርገው እንደሚገፏት ስለምናቅ፣ እንዴት መጠቀሚያ እንደሆኑ ስለምናቅ፣ ብዙ ሕዝብ ይዘውም ስለጎረፉ ስለወጡ እናውቃለን። በባለፈው ልምዳችን ሴንሲቲቮች የምንሆንባቸው ጉዳዮች አለ። ስለዚህ እኛም ወንድሞቻችን ልንረዳ ወንድሞቻችንም እኛን ቢረዱ በዚህ መልኩ እየተወያየን ትህትና ይዘን ደግሞ ማንም ሰው እኔ አሁን ብትተቹኝ ከተሳሳታችሁ አረዳዳችሁ ነው ብዬ አስረዳችኋለሁ። የማኮርፍበት ነገር ሊኖር አይገባም። እንደገና ደግሞ እውነታችሁን ደግሞ ከሆነ መቀበል አለብኝ። በቃ ለአንድ ቤት አይደል ለአንድ ዓላማ አይደል የምንሰራው እና እያደግን ደግሞ እንሄዳለን። እዚህ ላይ ነው ምስጢር እየተገለጸ የሚመጣው። ትሁት በሆነ ስብዕና ላይ እግዚአብሔር የበለጠ ስራችንን እያቀና እያቀና ይሄዳል። ይሄ መንፈስ ጥሩ ነው፣ እንሰራለን። አንዳችን አንዳችን በደንብ መተያየት አለብን። እናንተ ካላረማችሁኝ ታዲያ ማን ሊያርመኝ ነው? ከተሳሳትኩ እውነቴን ነው የምለው። ከትምህርት አንጻር እዚህ ጋር እንዲህ አለ ብሎ አንድ ወንድም ቢነግረኝ በቅንነት ሆን ብሎ ለመጣል እስካልሆነ ድረስ ለምንድን ነው የማልሰማው? መስማት አለብኝ። ታዲያ ወንድም ያልነገረኝን ማን ይንገረኝ? የነፍስ ጉዳይ ነው። ብዙ ሰዎች ሊወድቁበት ይችላሉ በዚህ ጉዳይ ላይ። ስለዚህ የመጀመሪያው ይሄን ነው የምለው። የገድላቱ ጉዳይ ደግሞ በቤተ ክርስቲያናችን እንግዲህ ትምህርት እየተሰጠበት ነው ያለው። እውነት ነው። እኛም ትምህርት እንሰጥበታለን፣ በደንብ እንናገርበታለን። እንደው የሃይማኖት መከራከሪያ አይደሉም ራሱ ሲባል ከምን አንጻር ነው? ከኢ አማኒ ጋር ስንነጋገር ማለት ነው። ባጭሩ ከኢ አማኒ ጋር ስንነጋገር፣ ከቤተ ክርስቲያን ስርዓት አንጻር ግን ጾሙ፣ ጸሎቱ፣ በዓላቱ በጠቅላላ የአምልኮ ስርዓታችን በጠቅላላ የተሞላው አዋልድ መጽሐፍት ላይ መጽሐፍ ቅዱስ ከተጻፈ በኋላ በተደነገጉ አዋልድ መጽሐፍት ውስጥ ነው። አሁን ጾመ ነቢያት ይዘናል። ዋናው ጽንሰ ሐሳብ core ኡ መጽሐፍ ቅዱሳዊ ነው። አዎ፣ ግን ዝርዝር አፈታቱ የለም። ታኅሳስ 15 ጀምረህ በ29 ትፈታለህ የሚል የለም። ተአምረ ማርያም ላይ ግን ታገኘዋለህ። ስንክሳር ላይ ግን ታገኘዋለህ። እኔና ሚኪ በዚህ ጉዳይ ላይ በደንብ መመሪያችን ነው። እኔና ሚኪ ልንከራከር እንችላለን። ቅድም መምህሬ ሄኖክ እንዳለው በልጁ መወለድ ላይ የተመሳሳይ የጋራ አቋም ስላለን ማለት ነው። ግን ይሄን ወስደህ ከእነንትና ጋር ግን አትወያይበትም። ይሄን አምናም እኔ በራሴን ቪዲዮ ሰርቼ ደጋግሜም ስገባበት የነበረ ነገር ነው። ወይ ዝግጅት የለን ወይ በዛ ላይ እውቀት የለን፣ አንመልስም። እንገባና ጭራሽ ይሄን አላወቅኩም ነበር ብለን ጭራሽ የምንቀጠቅጥ ሰዎች አለን። ምን አገባን ነው በቃ። ሲመጣ ቅድም መምህር ዘበነም እንዳሉት መች አመንክና ነው፣ መች ክርስቶስን አመንክ ነው። ጥምቀት ላይ፣ ቁርባን ላይ፣ ሜሮን ላይ፣ ምስጢራት ላይ፣ ንስሐ ላይ፣ ስልጣነ ክህነት ላይ፣ ሌሎች የቤተ ክርስቲያን መሰረታዊ የሆኑ አስተምህሮቶች ላይ መጽሐፍ ቅዱሱ በግልጽ የተናገረው አስተምህሮት ላይ መች ተግባባንና ነው። ስለዚህ እኔ ከሆነ ሰው ጋር በፍጹም አሁን በአንድ ወቅት ምናልባት ስም መጥራት ካለብኝ አላውቅም፣ ከሜሎስ ጋር መቼም ከመጽሐፍ ቅዱስ ውጭ በዚህ ጉዳይ አነጋገርም ብዬ አውቃለሁ። አንድ ኤፍሬም ቤት ገብተን ነበር ምናልባት ከአንድ ዓመት በፊት ምናምን። በፍጹም በዚህ አልነጋገር ኢአማኒ ነዋ። ምን ከዚህ ሰውዬ ጋር ምን ብዬ ነው የማወራው? አለ አይገባውም። እነዚህ የወዳጅ መጽሐፍት ናቸው። እግዚአብሔር ያበረከተ የአባቶቻችን መጽሐፍት ናቸው። በአባቶቻችን መጽሐፍት ወንድማማቾች ነን የምናወራው እንጂ አባቴን ከሚጠላው ሰውዬ ጋር ሄጄ ከጠላቴ ከአባቴ ጠላት ጋር ሄጄ በአባቴ በጻፋቸው ስራዎች ላይ በአባቴ legacy ላይ አላወራም። ስለዚህ የመከራከሪያ መጽሐፍት አይደሉም ሲባል ከአጠቃላይ ከኛ denomination ውጭ ያሉ ክርስቲያንም ይሁኑ ክርስቲያን ያልሆኑም ይሁኑ በስላሴ አማኞች ይሁኑም አይሁኑም ሲፈልግ ከእነርሱ ጋር የምንወያየው በመጽሐፍ ቅዱስ ነው። Even እኔ እንደው ከዛም ከፍ ባለ ሁኔታ ምናምን አለው even ከፕሮቴስታንት ጋር ለመወያየት 80 አሐዱ ራሱ ተጨማሪ የሚባሉትን ሁሉ አላነሳቸው፣ አይቀበላቸውም። በ66ቱ ነው የማወራው። ለምን መሰላችሁ? Maximum achieve ምን እንደምናደርግ ታውቃላችሁ? አሁን ብናሳምናቸው ገድላት ላይ እንኳን ብናሳምናቸው መጨረሻ ላይ ምን እንደሚሉን ታውቃላችሁ? እንዴ ዞሮ ዞሮ እኮ አልቀበላቸውም ነው የሚለን። Maximum achieve የምናደርገው አልቀበልም ወደ መጽሐፍ ቅዱስ ና ነው የሚል። እንዴ በ early church fathers እንኳን ስንነጋገር እኮ አይ ዞሮ ዞሮ ከመጽሐፍ ቅዱስ አይበልጡ ነው የሚሉ። ስለዚህ ከእነዚህ ሰዎች ጋራ በእነዚህ ጉዳይ ላይ የምታገኘው ዋጋ የለም። ጨዋታው በእሱ ሜዳ እንዳይሆን ነው ክርክሩን ወደ አንተ የሚያመጣው። ስለዚህ እሱ ሉተር የጻፈለትን መረዳት ያዝ፣ ካልቪንም የጻፈለትን መረዳት ያዝ ሲፈልግ አሁን ያሉትን መምህራኑን የጻፉለት መረጃ ያዝ። በእነሱ እናውራ ቢለኝ አላወራም። እኔ እሱን መረዳቱን ይዞ ይምጣ። እኔ ደግሞ አባቶቼ በገድላቱ በተአምራቱም ይሁን በሌላም ድርሳናት በሊቃውንቱ መጽሐፍት በአንድምታው በጉባኤ ቤቱ የተሰጡትን መረዳቴን ይዤ እመጣለሁ። ከዛው በዛ መረዳት ተንተርሰን መጽሐፍ ቅዱሱን ተርጉመን እኛ የምንረዳበትን አውድ እነሱ የሚረዱበትን አውድ እናቀርባለን። ከዛው የድህነቱን ጉዳይ ለተመልካቹ እንሰጣለን። በዚህ መልኩ ነው መነጋገር ያለብንና ገድላት መከራከሪያ መጽሐፍት አይደሉም ሲባል ኦርቶዶክሳውያን ጋር irrelevance ናቸው፣ ዋጋ የላቸውም ማለት አይደለም። አሁን ግን ምናልባት በአንዳንድ ወንድሞች ጭምር አንዳንድ በእኛ በሆኑ ወንድሞች ጭምር ገድላት የሃይማኖት መከራከሪያ አይደሉም የሚለው አስተምህሮ ወደኛ ልጆች እንኳን እየቀረበ ያለበት መንገድ ለእኛ ራሱ አስፈላጊ አይደሉም የሚል በኦርቶዶክስ ጥላ ስር ላሉ እንኳን የሚል እሳቤ ያለው ነው። እሱን ማጥራት አለብን። እሱን ብዥታ መጥራት አለበት። ገድላት፣ ተአምራት፣ ድርሳናት በአጠቃላይ የአዋልድ መጻሕፍት መከራከሪያ ሊሆኑ የማይችሉት ከኢ አማኒ ጋር ብቻ ነው።
ከፕሮቴስታንት ጋር በ66ቱ ታወራለህ። ከዛ early church fathers እቀበላለሁ ካለ በሱ ታወራለህ። በዓለም አቀፍ ምሁራን። ከካቶሊክ ጋር በ73ቱ ታወራለህ። ከኦርቶዶክስ ጋር በ80 አህዱ፣ ከዚያም አልፈህ ትናገራለህ። እቀበላለሁ ካለ። አልቀበልም ባለው መጽሐፍ ውስጥ ለምንድን ነው የማወራው? ብረታው እንኳን ምንድን ነው የሚለኝ? Okay ድሮም እኮ አልቀበላቸውም ነው የሚለኝ። ምንድን ነው achieve የማደርገው ነገር ማለት ነው። ስለዚህ እዚህ ያላችሁ ኦርቶዶክሳውያን መረዳት ያለባችሁ ገድል አዋልድ መጽሐፍት መከራከሪያ አይደሉም የተባለው ከኢ አማኒ ጋር ለሚሆን ንግግር እንጂ በቤተ ክርስቲያናችን ውስጥ ስርዓተ አምልኮ መፈጸሚያ ናቸው። ሰዓታት ወደ ሳይሆን በግድ ትቀበላለን። የሰዓታት ቁመት አምልኮ ስርዓት እኮ ነው የምንፈጽምበት። ቅዳሴው አምልኮ ስርዓት ነው የምንፈጽምበት። ተአምረ ማርያም አምልኮ ስርዓት ነው የምንፈጽምበት። እሁድ እሁድ፣ ሰንበት ሰንበት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ያሉ አብያተ ክርስቲያን ውስጥ ያለ ቀሲስ በጠቅላላ ጳጳስ ሳይቀር ወኢይምሰሎ ለኩሉ ክርስቲያናዊ ቀሊል ሰሚዐ ተአምሪሃ ለማርያም እያለ ነው የሚያነበው። የእመቤታችን ተአምር መስማት ቀላል አይመስልም፣ የከበረ ገናና ነውና ወደ ግዝት እንዳትገቡ ነው የሚለው። ይሄን የማይሰማ የተገዘተ ነው የሚለው። ለኦርቶዶክሳዊ አዎ ይሄ የማታልፈው ድንበር ነው፣ ልትዘለው አትችልም። ለኢአማኒስ እንዴ እሱ ጭራሽ መጽሐፍ ቅዱስን ዘሎት የለ እንዴ? እንዴ በቅርቡ ሰምተናል እኮ ከክርስቶስ አስተምህሮና ከክርስቶስ ጋር ተጻራሪ የሆኑ ጥቅሶች አሉ የሚሉ እኮ ናቸው። ሲጀመር ግቡም ሴጣኒዝም ነው። በቃ መጨረሻ ላይ መጽሐፍ ቅዱስ አያስፈልግም ነው። አውሮፓ የሆነውን እንዳለ ቸርቹን አዘግተህ atheist አድርገህ ሰውን ቤቶቹን የጭፈራ ቤት ማድረግ ነው። በቃ ያ እኮ ነው ግቡ። ስለዚህ ከዚህ ሰውዬ ጋር ምን ብለህ ነው የምታወራው? ለእኛስ ለእኛማ እንደዛ አይደሉም፣ አይታለፉም። ድርሳነ ሚካኤል በሌለበት እንደ የቅዱስ ሚካኤልን በዓል እንዴት ታከብራለህ? ምን ላይ ተጽፎልሃል? አሁን ህዳር አክብር አንግስ ሰኔን አክብር የሚል አሁን ድርሳነ ሚካኤል ልዘለው ነው ወይ ነው? ገድለ ተክለ ሃይማኖትን ዘለህ የተክለ ሃይማኖት ልደቱ እረፍቱ ብለህ እንዴት ነው የምታከብረው? ስርዓተ አምልኮ መፈጸሚያ ናቸው ለኦርቶዶክሳዊ። ለውጪውስ? ለውጪውማ ገና መጽሐፍ ቅዱስም አልተቀበለም። እሱ ጋር ነው ይሄድን ያለ ነው። ሲገባ ይረዳዋል። ያንን ከገባው በኋላ ስላለው መጽሐፍ ላንብብ ሲል መጀመሪያ በሩን እወቅ ነው። በሩ እኔ ነኝ ያለው ክርስቶስ። በበሩ ግባ መጀመሪያ። ስትገባ ያኔ መሰማሪያ ታገኛለህ ለማለት ነው። እግዚአብሔር
ይኸው ነው እንግዲህ ቀሲዬ፣ እግዚአብሔር ያክብርልን፣ ቃለ ሕይወትን ያሰማልን።